السلام عليكم ورحمة الله وبركاته። ውድ ኢትዮጵያ ልጆች እንዴት ናቸው? ከኛ ጋር الحمد لله رب العالمين። ዛሬ የመጣሁት እንግዲህ እንደምታዩት የቦፌ ነው ማለት ነው። እናቴ ቤት ውስጥ ነኝ ያለሁት ማለት ነው። ይሄንን ቦፌውን፣ ሳሎኑን፣ ሁሉን ቤቱን አጸዳለሁ ብዬ ፕሮግራም ይዣለሁ ማለት ነው። እስኪ እናንተም ያው ኢትዮጵያ ስትመጡ መቼም የቤተሰቦቻችሁን ቤት እናጽዳ ማለታችሁ አይቀርም እና እንዴት ነው የማጸዳው እስኪ የሚለውን ነገር አብረን እናየዋለን ማለት ነው። ሁሉንም ነገር አሳያችኋለሁኝ። በመጀመሪያ ያው የቦፌዎቹን እቃዎች ልክ አሁን ሳውዲ ላይ ምንድን ነው የምናደርገው? እናወጣለን፣ እንትን የቁም ሳጥኑን እቃ እናወጣለን። ያው አናጥብም። እዚህ ጋር ግን እናጥባል በደንብ ማለት ነው። እንደምታዩት ሳህኖቿ ደግሞ ያው በጦርነቱ ምክንያት በመሳሪያ የተበሳሱ ናቸው። ብቻ አልሐምዱሊላህ የሰው ልጅ ካልሞተ እቃ ይተካል ማለት ነው። ያው መቼ እንደሚተካ ባናቅም ይተካል እያለ ነው እንግዲህ ኢንሻአላህ አላህ ይስጠን እና ያው እቃዎቹን በሙሉ እንደዚህ የሆነ ማጠቢያ ነገር ጥስት ላይ ታዘጋጁና እዛ ውስጥ እናደርግና ሁሉንም እቃ ወደ ውጭ ይዣቸው እወጣለሁኝ ማለት ነው። ያው ምክንያቱም አቧራ ስለሆነ እሱ መታጠብ ስላለበት ማለት ነው። እንደዚህ እቃዎቹ በፌሪ ወይም በሳሙና ነገር፣ በፈሳሽ ሳሙና ነው እዚህ ኢትዮጵያ ውስጥ የሚባለው። ያው በፌሪ ያው ራሱ ፌሪ ነው ማለት ነው። በዛ በደንብ ይታጠባል እቃው። ከዛ ነው ከደረቀው በኋላ መልሰን የምናስገባው ማለት ነው። እዚህ ኢትዮጵያ ውስጥ ከሚገርማችሁ ነገር ከሳውዲ የበለጠ ነው አቧራ ያለው በየቀኑ ማለት ነው። እንደምታዩት ደግሞ የቦፌው ማለት ነው እንትኑ መስታወቶቹ ተሰባብረዋል በጦርነቱ ምክንያት። ያው እዚሁ አካባቢ ስለሆነ ከባድ መሳሪያ ሲያርፍ የነበረው ናሲስ ሜዳ የምታውቁ ታውቁታላችሁ። እና በዛን አጋጣሚ ፍንጥጣሪው እንደዚህ መስታወቶችን ምናምን ይሰብራል፣ እቃዎችን ሳህኖችን ያበላሻል፣ ይነዳድላቸዋል። እና እንደዛ እያደረገ አበላሽቷቸው ስለሆነ አሁን አቧራው በቃ ውስጥ በጣም ይገባል። ምክንያቱም መስታወት ስለተሰበረ እንትን የሚለው ነገር የለም፣ ክፍት ስለሆነ በመስኮቱም በበሩም የሚገባው አቧራ በጣም ቶቶ ለማይጸዳ ከሆነ በቃ እኔ እንጃ በጣም ነው እንትን የሚልበት እዛ ውስጥ ማለት ነው። በእጃችሁ ራሱ ልታፍሱ ትችላላችሁ። እና ያው እንደዚህ አድርጋችሁ እቃዎቹን ወደ ውጭ እናስወጣዋለን። ሙሉ በሙሉ ባዶ ሆኗል። ከዛ ደግሞ መስታወት አለ የእቃው መደርደሪያ፣ እሱንም እንደዚሁ እያወጣን ነው የምናጥበው። ለምን አቧራው በጣም የባሰ ስለሆነ ጨርቅ በጨርቅ ብትወለውሉት ራሱ እንትን ነው የሚለው የሚሆነው። እንደምታዩት ያው ስማችሁን ራሱ መጻፍ ትችላላችሁ። እና በጣም ከባድ ነው አቧራው። አሁን እኔ ከታመምኩ ወዲህ እንደነገርኳችሁ ያው ጽዳት አጽድቼ አላቅም። እናቴም ያው ነጋዴ ናት፣ ቤት አትውልም። ለዛ በጣም ቆሽሿል። እንደምታዩት ኩባያ እንትን ብርጭቆ የሚቀመጡበት ራሱ ቅርጻቸው ወጥቷል ማለት ነው። እና እነዛን በመወልወያ ከሆነ ያው ጨርቁም ይበላሻል፣ ለመወልወል ያስቸግራል። ግን ወስዳችሁ ውጭ ላይ ብታጥቡት በጣም አሪፍ ነገር ነው። ያው መታችሁ እንግዲህ የእናታችሁን የአባታችሁን ቤት ማጽዳታችሁ ስለማይቀር ብዬ ነው የምነግራችሁ። ሌላው ነገር ይሄ መወልወያ አሁን ያያችሁት ሳውዲ ላይ ያለ ነው። ለኸሸብ ተብሎ እንደዚህ የሆነ ዘይታማ ነገር ነው እና ፏ ያደርገዋል። ያንን አሁን እንዳጋጣሚ ይዤ መጥቼ ነበር፣ አላለቀም ነበር እና ነው እሱን የተጠቀምኩት። እና የከሸብ ከሆነ እንትኑ የቁም ሳጥናችሁ ምናምን ነገር በዚህ ስትወለውሉት በጣም አሪፍ ነው። ኢትዮጵያ ውስጥ የለም። ያኔ እንደ አጋጣሚ ስትመጡ ብታመጡት ጥሩ ነው ብዬ አስባለሁኝ። እና በዛ በደንብ ፏ አድርጎ ይወለውልላችኋል። መስተዋትም ይወለውላል። ቦፌ፣ የቁም ሳጥን፣ የአልጋዎቹን እንትን በደንብ አድርጎ ይወለውልላችኋል። በጣም አሪፍ ነው። በነገራችን ላይ ያው የምታገኙት አቡ ኸምሳ ውስጥ ነው። የጽዳት እቃዎች ምናምን ካሉበት ሁላችሁም ልታውቁት ትችላላችሁ። ግን አንዳንድ ቤቶች ላይ ስለማይጠቀሙት ያው ላታውቁት ትችላላችሁ ብዬ ነው የነገርኳችሁ። ብቻ በጣም አሪፍ ነው ልላችሁ ፈልጌ ነው። እና በተለይ ደግሞ እዚህ አጸዳለሁ ምናምን ስትሉ ልጅ ምናምን ካላችሁ በጣም ከባድ ነው እና ልጄን እየመለስኩኝ ሂድ እንደገና ወደ ውጭ ሳወጣው እንደገና መልሼ ስገባ እየተመላለስኩኝ ነው የማጸዳው ማለት ነው። ልጅ ሲኖራችሁ የኢትዮጵያ ስራ በጣም ከባድ ነው። ሳውዲ እንኳን ያው ራሳችሁን ችላችሁ ስለሆነ የምትሰሩት ምንም ብዙ ልፋት አለው ብዬ አላስብም፣ ከኢትዮጵያው አንፃር ማለት ነው። በጣም ኢትዮጵያ ውስጥ ከባድ ነው ከምነግራችሁ በላይ ማለት። ያለ ደሞዝ ምንድነው አንዲት ጓደኛዬ እንደዚህ ያለች፣ ያለ ደሞዝ ልፋት ማለት ነው በነፃ እና እንደዛ ነው ብቻ አልሐምዱሊላህ። ያው ልጅም ካላችሁ እንግዲህ ስራውንም ልጁንም እንደዚህ ብቻ በጣም ያስቃላችኋለሁኝ። ልጅ ጋር የምትውሉ ሰዎች ያው ታውቁታላችሁ ብዬ አስባለሁኝ። ልጅ የምታሳድጉ እና ስራ ያሰሩ የምታቁላሉ ከሆነ አብሬ ላቁላላ፣ የምትወለውሉ ከሆነ አብሬ ልወልውል ነው የሚሉት እና በጣም ያስቃሉ ልጆቹ። ቀጣይ ደግሞ ወዴት እንሄዳለን? እንግዲህ ያው ግድግዳ የሚጸዳው አረብ ሀገር ብቻ አይደለም፣ ኢትዮጵያም ውስጥ ግድግዳ ይጸዳል። ያው በዚህ መልኩ ደግሞ አሁን ጨርቅ ነክራችሁ ግድግዳውን ማጽዳት እንጀምራለን ማለት ነው። ግዴታ የእቃዎቹን ምናምን ስታጸዱ ስታጣጥቡ ፍራሽ ምናምን ግዴታ ግድግዳውን መጸዳት አለበት፣ ይወለወላል ማለት ነው። እንደዛ ካልሆነ አቧራው የግድግዳው ካልጸዳ ያው እዛው የሚያርፈው እዛ ላይ ስለሆነ እንደገና ወርዶ እቃ ያበላሽባቸዋል ማለት ነው። ለዛ ነው እንደዚህ አድርጌ ደግሞ ግድግዳውን ፏም አድርገው በቃ በመቀጠል ደግሞ ያው እቃዎቹን አጥባለሁኝ ማለት ነው። እዛ ያወጣኋቸውን እቃዎች የቡፌዎቹ ልብሶች አሉ። እነሱንም እቃዎቹንም በደንብ በፌሪ አጥባቸዋለሁኝ ማለት ነው። የፈሳሽ ሳሙና የሚባለው እዚህ ያው በሳውዲው ፌሪ ስለሆነ ነው ፌሪ እያልኩ ማወራችሁ። በዛ በደንብ እናጥባለን። ካጠብን በኋላ ደግሞ ያለውን ነገር እነግራችኋለሁኝ ማለት ነው ኢንሻአላህ። ያው እንግዲህ እንዳያችሁት እቃዎቹን አጣጥበን ጨርሰናል። እስከሚደርቅ እናስቀምጣቸዋለን። ከዛ በኋላ ያው ቤታችሁን ታጸዳላችሁ። ምክንያቱም መጀመሪያ አውጥተናል እቃውን ሁሉ ያው መዝረክረኩ ስለማይቀር እንደገና ጠርገን ምናምን ቤቱን ውልውል እናደርገዋለን። ከዛ በመቀጠል ደግሞ ወደ ማነጣጠፉ እንገባለን ማለት ነው። ማነጣጠፍ እንጀምራለን። ያው ፍራሾች እንደረድራለን መጀመሪያ። ከዛ በኋላ ደግሞ ልብሶቻቸውን እያመጣን እናለባብሳቸዋለን። እንግዲህ ልዩነቱ ምንድነው?
የሳውዲ አረቢያ መጅልስ ከተባለ ራሱ የለበሰ ነው የሚመጣው። እዚህ ኢትዮጵያ ውስጥ ደግሞ ፍራሽ የሚደረደሩ ትገዙና ከዛ በኋላ እየተቆራረጠ የሚሸጥ አለ፣ እንደዚህ አይነት አንሶላዎች ማለት ነው። እነዛን አምጥተን በአንድ አይነት እንትኑን መርጠን ከለሩን በአንድ አይነት ሆኖ በሜትር ይገዛል። ያንን እናመጣና ነው የምናለብሰው ማለት ነው። ያው በእርግጥ አረቢያን መጅልሶችም አሉ፣ ግን በጣም ውድ ናቸው። ያው እኛ እየሰራን ምናልባት ለራሳችን ቤት ለወደፊት እንገዛ እንደሆነ እንጂ ማለት ነው። እንጂ የቤተሰብ ቤት ያው የምታገኙት ይሄን ነው ለማለት ፈልጌ ነው። ከዛ ነጣጥፈን ከጨረስን በኋላ ደግሞ ያው እንደዚህ መስተዋቱን ያጠብነውን መስተዋት መልሰን እናስገባለን። ያጠብናቸውን የቡፌ ልብሶች ደግሞ የሰራናቸውም ሊሆን ይችላል የገዛናቸውም፣ እነዚህ የተገዙ ናቸው፣ የሚሰሩም አሉ። በጣም አሪፍ አሪፍ የቡፌ ልብሶች አሉ። አጋጣሚ ልንገራችሁ ብዬ ነው። እነዚህን ካጠብናቸው በኋላ መልሰን ደግሞ በአይነታቸው በየሁሉም እንትን እናደርጋቸውና ከዛ ከላያቸው ላይ ብርጭቆውን፣ ሳህኑን፣ የሚደረደሩትን እቃዎች እንደረድራለን ማለት ነው። እንግዲህ ያው ስንደረድር በስከ መጨረሻ ደግሞ የመጨረሻ ቪዲዮዋችን ማጠቃለያ ይህንን ይመስላሉ ደግሞ የተደረደሩት እቃዎች ማለት ነው። እና የዛሬ ውሏችን ይህንን ይመስል ነበረ። በእናቴ ቤት ያው ቤቷን ሳጸዳ ነው የዋልኩት። የተወሰነ ያው ሌላውን ከቪዲዮ በስተጀርባ አድርጌ ነው ይህን ደግሞ ለቪዲዮ የሰራሁት ማለት ነው። እና ይህንን ይመስላል። በዚህ ሁኔታ ቤቷን አጽድቼ ጨርሼላታለሁኝ ማለት ነው። እና የምትመርቀኝ ነገር ሁሉ ሁሉ ነገር አለ። ያው ብቻ በቀጣይ ቪዲዮ ደግሞ እሱን ሰርቼ አመጣላችኋለሁ ማለት ነው። እናታችሁን የምትወዱ ሁሉ like፣ share አድርጉት። ተመልሼ በሌላ ቪዲዮ እስከምመጣ والسلام عليكم ورحمة الله وبركاته።